ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. باب لا ينكح مطلقته ثلاثا حتى تنكح زوجا غيره. الحديث الخامس بعد 300. عن عائشة رضي الله عنها قالت: جاءت امرأة رفاعة القرظي إلى النبي صلى الله عليه وعلى آله وسلم فقالت: كنت عند رفاعة القرظي فطلقني فبت طلاقي فتزوجت بعده بعد عبد الرحمن ابن الزبير، أو فتزوجت بعده عبد الرحمن ابن الزبير، وإنما معه مثل هدبة الثوب. فتبسم رسول الله صلى الله عليه وعلى آله وسلم وقال: أتريدين أن ترجعي إلى رفاعة؟ لا، حتى تذوقي عسيلته ويذوق عسيلتك. قالت: وأبو بكر عنده وخالد بن سعيد بالباب ينتظر أن يؤذن له، فنادى: يا أبا بكر، ألا تسمع إلى هذه ما تجهر به عند رسول الله صلى الله عليه وعلى آله وسلم. باب لا ينكح مطلقته. باب ይህ አርእስት ነው ይላል። لا ينكح አያገባም፣ مطلقته የፈታት የሆነችውን አካል ወይም ደግሞ ሴት አያገባም። ثلاثا ሶስት ጊዜ የፈታት የሆነችውን አካል ወይም ደግሞ ሴት ሊያገባ አይፈቀድለትም፣ አይቻልም። حتى تنكح እስከምታገባ ድረስ زوجا غيره ከሱ ውጭ ያለ የሆነን ሌላን ባል አግብታ እስከምትፈታ ድረስ ማለት ነው። ከሱ ውጭ ያለ ሌላን ባል አግብታ እስከምትፈታ ድረስ በሶስት ማለት ነው ፍች እንግዲህ ጠላቅ ባኢን ወይም ደግሞ ባት በሆነ ማለት ነው ፍች የፈታት የሆነችን ሴት መልሶ ማግባት አይችልም። حتى تنكح زوجا غيره ከሱ ውጭ ሌላን ባል አግብታ እስከምትፈታ ድረስ ማለት ነው። الحديث الخامس بعد 300 ከ300 በኋላ አምስተኛው ሐዲስ عن عائشة رضي الله عنها قالت ከአኢሻ رضي الله عنها የተያዘና የተዘገበ የሆነ ዘገባ ነው። قالت አለች፣ جاءت امرأة رفاعة القرظي جاءت መጣች አለች አኢሻ رضي الله عنها امرأة ሚስት ማለት ነው እዚህ ጋር የተፈለገው رفاعة القرظي ሪፋዓተ አልቁረዚ የተሰኘ የሆነው ሰሓቢ ሚስት መጣች አለች። إلى النبي صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم መጣች። فقالت አለችም كنت عند رفاعة القرظي كنت ነበርኩኝ عند ዘንድ ነበርኩኝ رفاعة القرظي ዘንድ ነበርኩኝ بمعنى የእሱ ሚስት ነበርኩኝ ማለት ነው። እሱ ኒካህ አስሮኝ የእሱ ባልተቤትና ሚስት ነበርኩኝ። فطلقني ፈታኝ እኔን አለች። فطلقني ፈታኝ እኔን አለች። ሪፋዓን የፈታት። فبت طلاقي أي ሶስተኛውንም ፍች ማለት ነው ወይም ደግሞ ኒካህ አውርዷል ፈቶኛል። فبت የሚባለው طلاق ثالث ሲሆን የመጨረሻው ጠላቅ ከተፈታ ሶስተኛው ማለት ነው። ከተፈታ ምን ይባላል? بت ይባላል። في الطلاق ጠላቅንና ፍችን በተመለከተ ሶስተኛውን አጠናቀቀ ማለት فبت طلاقي ፍችንም ደግሞ አጠናቋል የመጨረሻ ማለት ነው። ሶስተኛውን ፍች ፈቷል አለች። بمعنى ነገሩ ተቋጭቷል አብቅቷል ማለት ነው። ወደሱ መመለስ አትችልም ነው አይደለም እንዴ? ሶስት ፍች ከተጠናቀቀ ማለት ነው። እንዲሁም ጠላቁ بات ከሆነ ማለት ነው ነገሩ ተቋጨ ነው። ሌላ ባል ማግባት አለባት። ወደ ድሮ ባሏ ልትመለስ ዘንድ ያንን ፈታ ማለት ነው። የትኛውን? ሁለተኛ ያገባች የሆነውን ባል ፈታ ወደ ድሮ ባሏ ማለት ነው ትመለሳለች። ግልጽ ነው ኢንሻአላህ። አዲስ ኒካህ ሊታሰር ማለት ነው። ትመለሳለች ሲባል ያለ ኒካህ ዝም ብላ መጣሁልህ ብላ አይደለም የምትመለሰው አይደለም እንዴ? ከእንደገና አዲስ መህር አዲስ ኒካህ ማለት ነው። ልክ አዲስ ሴት እንዳገባ ማለት ነው። ግልጽ ይመስለኛል ኢንሻአላህ። فبت طلاقي فتزوجت አገባሁኝ አለች። ከሱ በኋላ እንግዲህ ሶስት ኒካህ ተጠናቋልና فتزوجت አገባሁኝ بعده ከሱ በኋላ አብዱራህማን ኢብኒ አዙበይር አብዱራህማን ኢብነ አዙበይር ነው የሚሆነው። ኢብኒ ነው የሚለው እዚህ ጋር ስህተት ነው። አብዱራህማን ኢብነ አዙበይር ነው የሚሆነው። አብዱራህማን ኢብን ዙበይርን አገባሁኝ አለች። ከማን በኋላ? ከሪፋዓ አልቁረዲ በኋላ። عليكم السلام ورحمة الله وبركاته። ከሪፋዓ አልቁረዲ በኋላ አብዱራህማን ኢብን ዙበይርን አገባሁኝ ትላለች። وإنما معه አለች። وإنما ብቻ ነው፣ معه እሱ ዘንድ ያለው ብቻ ነው። مثل هدبة الثوب፣ مثل አምሳያ፣ هدبة ጫፍ አምሳያ፣ الثوب የልብስ ማለት ነው። ጫፍ አምሳያ ነው እሱ ዘንድ ያለው። بمعنى لا يستطيع الجماع ማለት ነው። ግንኙነት ማድረግ አይችልም ነው እሱ። كناية على عدم استطاعة الجماع፣ ጅማዕ እና ግንኙነት ማድረግ sexual intercourse ማድረግ አለመቻልን በኪናያና በቅኔ እየገለጸች ነው ያለችው። የተረዳችው ይመስለኛል። የልብስ ጫፍ ነው ብሎ ማለት ነው። ግልጽና ግልጽ ነው። ይሄ አይደለም እንዴ? የአንድ ልብስ ጫፍ ማለት ምን ማለት ነው? የዋለለ የሆነ ማለት ነው አይደለም እንዴ? ያ ማለት ነው። ግልጽና ግልጽ ነው። طيب مثل هدبة الثوب ያለች ይህን የምትናገረው ለማን ነው? ለመልእክተኛው صلى الله عليه وعلى آله وسلم ነው መናገር የያዘችው። لأن الله سبحانه وتعالى لا يستحي عن الحق፣ ከሐቅ ማለት ነው አላሁ سبحانه وتعالى አያፍርም። ሌላም ሴት እንደዚሁ የተናገረች ያለች አይደለም እንዴ? የዚህን ተመሳሳይ ማለት ስለ ምን ጉዳይ فمن أين الشبه ያለችው ማለት ነው። ማን ነው ያሉት መልእክተኛው صلى الله عليه وسلم? ሴትም ልጅ እንደዚሁ ለካ ወንድ ልጅ የሚያዩን በህልሟ ትመለከታለች እንዴ እሷም ብላ ስትል إذن فمن أين الشبه መመሳሰል ታዲያ ከየት ነው የሚመጣው? بمعنى ሴትስ ፈሳሽ ይወጣታልን ነው እኮ ብላ በምትጠይቅበት ጊዜ إذن فمن أين الشبه መመሳሰል ታዲያ ከየት መጣሉ? ልጅ ሲወለድ ወይ እናቱን ወይ አባቱን ይመስላል አይደለም እንዴ? ፈሳሽ ከሌለ ከሁለቱም ወገን ማለት ነው። መመሳሰል ከየት ነው የሚመጣው ታዲያ ብለው አሏት صلى الله عليه وعلى آله وسلم። ያው ስትጠይቅ ግን እሷ ምንድን ነው ያለችው? መጀመሪያ إن الله لا يستحيي عن الحق አለች። አላህ ከሐቅ አያፍርም። ግልጽ ይመስለኛል ኢንሻአላህ ትክክል ነው። ግን እዚህ ጋር የጠየቀችበትን ወይም ደግሞ የአጠያየቋን ዘይቤ ስንመለከት مثل هدبة الثوب ነው ያለችው። ከባድ የሆነ ኪናያ ነው አይደለም እንዴ? ቅኔ ነው። የልብስ ጫፍ ነው እሱ ዘንድ ያለው። بمعنى حركة ማድረግ አይችልም ነው እኮ፣ መንቀሳቀስ አይችልም ነው አይደለም እንዴ? أنه لا يتحرك عند الجماع ማለት ነው። فتبسم ከዚያም ፈገግ አሉ መልእክተኛው صلى الله عليه وسلم። ጉዳዩ ፈገግ የሚያሰኝ የሆነ ጉዳይ ነውና ማለት ነው። فتبسم ፈገግ አሉ رسول الله صلى الله عليه وعلى آله وسلم፣ የአላህ መልእክተኛ صلى الله عليه وعلى آله وسلم ፈገግ አሉ። وقال ከዚያም አሉ أتريدين أن ترجعي إلى رفاعة ብለው አሏት። أتريدين ትፈልጊያለሽን? أن ترجعي ልትመለሺ፣ إلى رفاعة ወደ ሪፋዓህ ልትመለሺ ትፈልጊያለሽን ብለው አሏት። እንግዲህ ይህንኛው አካል አግብቷታል። በሱ ኒካህ ላይ ነው ያለችው። ወደ ሪፋዓ እንዴት አድርጋ ነው የምትመለሰው? እሱ ሳይፈታ መመለስ የለም አይደለም እንዴ? የግድ ማለት የማን ፍች ይጠበቃል? የሁለተኛው ባል ፍች ይጠበቃል። የማይችል ከሆነ ፈስኹ ግድ ነው። أي أن النكاح يفسخ ይበላሻል። ግልጽ ይመስለኛል። ኒካሑ ይበላሻል፣ እንዲበላሽ ይደረጋል ኒካሑ። ሰውየውን ያልፈታም ብሎም በዘራፍ ቢልም እንኳን ማለት ነው ሴትዮዋ መሰቃየት የለባትም። የእሱ መብት ብቻ ማለት ነው አይጠበቅም። ሼኹን ኢብን ሂዛም ፈትሁል አላም ላይ አስተውታል ይሄን። የዛኔ يطالب بفسخ النكاح፣ ኒካህ ፈስኽ እንዲደረግ እንዲበላሽ ማለት ነው ይጠየቃል፣ ግድ ነው። ያለበለዚያ ሴትዮዋ እዛው እንግዲህ እንደ ኖርሽ ኑሪ አይባልም። የእሷን መብት መጠበቅ አለበትና ማለት ነው። አለመቻል እሱ ዘንድ ነው ያለው፣ ነውሩ እሱ ዘንድ ነው ያለው። እንግዲህ ያ ነውር ተፈጥሯዊ የሆነ ነውር ሊሆን ይችላል፣ ወይም ደግሞ ከጊዜ በኋላ የመጣ የሆነ ነውር ሊሆን ይችላል። በሲህር በመሳሰሉ በሆኑ ነገራቶች ተለክፎ ሰውየው ከሚስቱ ወይም ከሚስቱ ጋር sexual intercourse እንዳያደርግ ወይም ጅማዕና ግንኙነት እንዳያደርግ ማለት ነው የሚታቀብበት አጋጣሚ አለ አይደለም? رجل مطبوب እንደሚባለው ማለት ነው አይደለም? መጥቡብ ከሆነ አይ ሲህር ድግምት የተደረገበት ያው يؤخذ عن امرأته የሚለው አሰር ካስታወሳችሁ ሰዒድ ብን ሙሰይብን እየጠየቀው ማለት ነው አይደለም እንዴ? የሚታወቅ የሆነ አሰር አለ። በጥቅሉ ከሴት ወይም ከሚስት ጋር ግንኙነት እንዳታደርግ በሲህር ያቅቡሃል። የዛኔ ሰውየው ምንድነው ማድረግ ያለበት? የማይወገድ ከሆነ የጉዳይ የማይቀረፍ ከሆነ ፈስኽ ይደረጋል። ኒካህ ማለት ነው ይበላሻል። ከዛ ሴትዮዋ ማለት ነው ትፈታለች፣ ወደ የምፈልገው ማለት ነው እንግዲህ አካል ትሄዳለች ነው። ባልም ማግባት ከፈለገች ታገባለች፣ የማትፈልግ ከሆነ ትቀመጣለች። ግልጽ ነው ኢንሻአላህ። طيب أتريدين أن ترجعي إلى رفاعة ብለው አሏት። لا አሏት፣ አይሆንም። እሱ ጋር መመለስ ፈልገሽ ከሆነ እሷ ወደ ሪፋዓ መመለስ ፈለገች።
ታዲያ የሰው ኒካህ ይዞ ወደ ሪፋዓ መመለስ የለም። የሰው ኒካህ አለ። ስለዚህ لا አሏት፣ አይሆንም አሉ። حتى تذوقي عسيلته፣ حتى تذوقي እስከምቀምሽ ድረስ አይሆንም አሏት። عسيلته أي تصغير عسل አይደለም እንዴ? عسل የሚለውን ማሳ عسيلة مع التأنيث አይደለም? تأنيث ከመኖሩ ጋር ሴታዊ ጾታ ላይ የሚጠቁም ከመሆኑ ጋር ምን አለ? تصغير አለ፣ ማሳነስ። የእሱን ማለት ነው ማር እስከምቀምሽ ድረስ አሏት። የማንን? የሁለተኛውን ባል ማር ማለት ነው። እስከምቀምሽ ድረስ የሚሆን ነገር አይደለም። እንግዲህ ተነቃቃ በይው ነው እኮ እሱን አይደለም እንዴ? መነቃቃት አለበት ነው። ከዚያ ግን ካልሆነሳ፣ ካልተነቃቃሳ፣ ካልተነቃቃ የዛኔ ፈስኽ ነው እንግዲህ ኒካሁ ምን ይደረጋል? ይበላሻል። ከዚያ እሷ ማለት ነው ትፈልግበት ትሄዳለች። ባል ማግባት ከፈለገች ፈስኽ ተደርጎ ማለት ነው ታገባለች። ኒካህ ተበላሽቶ ማለት ነው። የተረዳችው ይመስለኛል ኢንሻአላህ። ግን ያው ይፈታ ዘንድ ቅድሚያ ምን መደረግ አለበት? ሐታ ተዙቂ ዑሰይለተሁ የእሱን ማር መቅመስ አለብሽ። እስከምቀምሽ ድረስ አይሆንም። ግንኙነት አላደረገማ። ዝም ብሎ ኒካህ ብቻ አቅድ አድርጎ አስሮ ከዚያ ፈትቼሻለሁ ቢል ማለት ነው የሚሆን ነገር አይደለም። የግድ ምን ያስፈልጋል? ከኒካህ በኋላ ግንኙነት ያስፈልጋል። ግልጽ ነው ኢንሻአላህ። አይዋ ናም። حتى تذوقي عسيلته ويذوق عسيلتك ويذوق እስከሚቀምስ ድረስ عسيلتك ያንቺን ማር እሱም እስከሚቀምስ ድረስ ከማራችሁ እስከምትቀማመሱ ድረስ ነው ባጭሩ። طيب قالت አለች እሷም وأبو بكر አቡበክርም عنده እሱ ዘንድ ነበር አለች። ተመልከቱ፣ አቡበክር አስዲቅ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ነበር። አላፈረችም እሷ ስትናገር። በል አቡበክር ብቻ አይደለም፣ ኧረ ሌላም አካል አለ። ወኻሊድ ብን ሰዒድ ኻሊድ ብን ሰዒድም እንዲሁ አለ። ቢልባቢ በሩ ላይ ማለት ነው። እሱ ደግሞ ቆሟል። ኻሊድ ብን ሰዒድ እያደመጠ ነው ይህንን ጉድ። የንተዚሩ ይጠባበቃል፣ አን ዩእዘነ ለሁ ለሱ ሊፈቀድለት ማለት ነው ሊገባ። ያው እስቲእዛን አለ አይደለም እንዴ? ሳታስፈቅድ እንደው ዝም ብለህ ዘው ብለህ አትገባም። ማስፈቀድ ግድ ነው። አልእስቲእዛኑ ሰላስ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ማስፈቀድ ሶስት ጊዜ ነው አሉ። ቢማዕና ልክ ስትገባ በር ትቆረቁራለህ፣ ሳትገባ ወደ ውስጥ ማለት ነው። በር ትቆረቁራለህ ሰው ቤት ስትሄድ አንድ ጊዜ ትቆረቁራለህ፣ ከፋች ከሌለ ሁለተኛ ጠንከር አድርገህ ትቆረቁራለህ፣ ከፋች ከሌለ ሶስተኛ እንዲሁም ጠንከር አድርገህ ትቆረቁራለህ፣ ከሌለ ወኢዛ ቂለ ለኩም እርጂዑ ፈርጂዑ ሁወ አዝካ ለኩም። ይህ እንግዲህ ተመለስ ከተባልክ ነው። ተመለስ ካልተባልክ ደግሞ ሶስት የቆርቁረህ ጸጥ ከተባልክ መመለስ ብቻ ነው እንጂ መግባት የለም። ግልጽ ይመስለኛል። መግባት የለም። ይህ ሸሪዓ የሆነ አደብና ስርዓት ነው። ምን አልከኝ እኮ ጥለት መመለስ ያልሰሙ ከሆነ መመለስ፣ አለመስማታቸውን በምታው የሌሉ ሊሆኑ ይችላሉ። ኑሮውም ደግሞ ሌላ ጉዳይ እየተከሰተም ሊሆን ይችላል፣ አይታወቅም። ግልጽ ነው። ዘው ብለህ ከገባህ ማለት ነው ሌላ አደጋ ላይ ወይም ለአደጋ ትጋለጣለህ። አይዋ طيب እንግዲህ እየተጠባበቀ ነው፣ ይፈቀድለት ዘንድ ቆሟል። ማን ነው የሚጠባበቀው? ኻሊድ ብን ሰዒድ ይፈቀድለት ዘንድ በር ላይ ቆሟል። እሱ ደግሞ ፈናዳ ከዚያም ተጣራ፣ ያ አባ በክር ብሎ ተጣራ። ኻሊድ ብን ሰዒድ አቡበክር ሆይ ብሎ ተጣራ። አላ ተስመዑ ኢላ ሃዚሂ ማ ተጅሀሩ ብሂ ዒንደ ረሱሊላህ ሰለላሁ ዐለይሂ ወዐላ ወሰለም አለ። አላ ተስመዑ አሰማምን ብሎ አለው። ኢላ ሃዚሂ ወደዚህ ሴትዮ እየሰማህ ነውን ማለት ነው። አላ ተስመዑ እየሰማህ ነውን? ኢላ ሃዚሂ ወደዚህ ሴትዮ ማ ተጅሀሩ ግልጽ አድርጋ የምትናገር የሆነውን ነገር እየሰማህ ነውን? ዒንደ ረሱሊላሂ ሰለላሁ ዐለይሂ ወዐላ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ግልጽ አድርጋ እንደው በአደባባይ በአዋጅ የምትናገረውን ማለት ነው ንግግር እየሰማህ ነውን ብሎ አለ። የሚያሳፍር ንግግር ነው ማለት ነው እኮ እሱ። ምንም አላፈረችም እሷ እያለ። በጥቅሉ ከሐዲሱ የምንረዳ የሆነ ፊቅህ ወይም ደግሞ ግንዛቤና ቁም ነገር አንዲት ሴት የሆነን ባል አግብታ ከዛ ከባል ከተፈታች ጠላቀን ባተን ሶስተኛ ኒካህ ማለት ነው ተፈቶ ተጠናቆ ከተለያየች በኋላ ሌላም ባል አግብታ ማለት ነው ከተፈታች በኋላ እንጂ ወደ ድሮ ባሏ መመለስ አትችልም። ግልጽ ይመስለኛል። ወደ ድሮ ባሏ መመለስ አትችልም። ነስ አለ በዚህ ላይ አይደለም እንዴ? ፈኢን ጠለቀሃ فلا تحل له حتى تنكح زوجا غيره ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ሱረት በቀራ ላይ አትፈቀድለትም። የመጀመሪያ ባል ማለት ነው ጠላቀን ባተን ሶስት ማለት ነው ኒካህ አውርዶ ከዚያ በኋላ ከተለያዩ በኋላ ሌላ ባል አግብታ ሲፈታት እንጂ ለመጀመሪያው ባል አትፈቀድለትም ይላል አላሁ ስብሓነሁ ወተዓላ። አይፈቀድም። ይህ በስምምነት ነው። ውዝግብ የተከሰተው ሌላ አጀንዳ ላይ ነው። የዚሁ አጀንዳ አምሳያ ሆኖ በሌላ አጀንዳ ላይ ግን ተከስቷል። አሁን በተወሳው በሆነ ሁኔታ ጠላቅ ባት ሆኖ አንድ ጊዜ ፈታ ተማለሱ፣ ሁለተኛ ፈታ ተማለሱ፣ ሶስተኛ ፈታ አለቀ ነገሩ፣ መማለስ የለም። ኢላ አን ተንኪሐ ዘውጀን ገይረሁ ثم يطلقها الثاني وترجع إلى الأول إن أرادت ማለት ነው። ከፈለገች ወደ መጀመሪያው ትመለሳለች ማለት ነው። ግልጽ ነው ኢንሻአላህ። ይህ اتفاقا وإجماعا ምንም ኺላፍ የለም በይነ አህሊ العلم። ኺላፍ የተከሰተው ግን ጠላቅ ማለት ነው ምን ሲሆን ነው? دفعة واحدة ثلاث በአንድ ጊዜ በአንድ ንግግር በአንድ ቀውል ሶስቱን ኒካህ ማለት ነው አውርጃለሁኝ ብሎ ቢል ሶስቱ ኒካህ ይከሰታል፣ ይፈታል፣ አይፈታም የሚለውን በተመለከተ ኺላፍ ሰፊ የሆነ ኺላፍ ነው ያለው። እጅግ በጣም የሰፋ የተንቦረቀቀ የሆነ ኺላፍ አለ በዚህ አጀንዳ ዙሪያ። ከፊሎቹ ኒካሁ ይፈታል ወይም ደግሞ ኒካሁ ይበላሻል ወይም ደግሞ ጠላቁ ተከሳች ነው፣ አየቀኡ ጠላቁ አሉ። ጠላቁና ፍቹ ተከሳች ነው አሉ፣ ይከሰታል። ቢማዕና ሶስቱም ፍች ማለት ነው ተከሳች ነው፣ ኒካህ የለም ነው። ሰውየው በቀጥታ ሚስቱን ጠለቅቱኪ ሰላሰን ቢላት ማለት ነው ሶስት ጊዜ ፈትቼሻለሁ ቢላት እንደ ሶስት ይቆጠራል አይቆጠርም ነው? ይቆጠራል አሉ ከፊሎቹ። ከፊሎቹ ደግሞ አይቆጠርም አሉ፣ እንደ ሶስት እንደ አንድ ነው የሚቆጠረው። ማስረጃ አለን ማምጣት እንችላለን አሉ። ሁለቱም ማስረጃ ብለው የሚያመጡት ማለት ነው ማስረጃ አለ፣ ግን አንዱ ማስረጃ ሊሆን አይችልም፣ ሌላኛው ነው ማስረጃ የሚሆነው አይደለም እንዴ? ሁለት ማስረጃ የለምና ሁለት ተቃራኒ ለሆነ ነገር ሁለቱም ሐቅ ነው ይባላል እንዴ? አይባልም። አንዱ ማስረጃ አይሆንም፣ አንዱ ማስረጃ ይሆናል። የትኛው ነው ማስረጃ የሚሆነው የትኛው ነው የማይሆነው እንመለከታለን ኢንሻአላህ። ጠላቅ ማለት ነው በማን ነው الثلاث ወይም ደግሞ الطلاق الثلاث دفعة واحدة في مجلس واحد ይህ ማለት ነው እንደ አንድ ነው የሚቆጠረው፣ እንደ ሶስት ነው የሚቆጠረው፣ እንደ ሶስት ነው የሚቆጠረው ያሉ፣ እንደ ሁለት እንደ አንድ ነው የሚቆጠረው ያሉ ዑለሞችና አኢማዎች አሉ። እንደ አንድ ነው የሚቆጠረው ያሉ የሆኑ ዑለሞች ያመጡት ማስረጃ አለ في صحيح البخاري የጸደቀ የሆነ ማስረጃ ነው። ሐዲስ አብዱላህ ብን አባስ ረዲየላሁ ዐንሁ ከአብዱላህ ብን አባስ ረዲየላሁ ዐንሁ አቅጣጫ የጸደቀ የሆነ ዘገባ አለ في صحيح البخاري كان الطلاق الثلاث في عهد رسول الله صلى الله عليه وعلى آله وسلم وفي عهد أبي بكر في مجلس واحد واحد حتى وفي عهد عمر لسنتين ይላል። ግልጽ ይመስለኛል። حتى في عهد عمر لسنتين الطلاق الثلاث في مجلس واحد أو دفعة واحدة واحد ነበር፣ እንደ አንድ ነበር የሚቆጠረው። ሶስት ማለት ነው ፍች አንድ ቦታ ላይ በአንድ ጊዜ ሶስቱን ፈትቼሻለሁ ብሎ ማለቱ በአንድ ጊዜ ማለት ነው ብሎ ማለቱ እንደ አንድ ነው የሚቆጠረው ይላል። በማን ዘመን? በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን፣ በአቡበክር ዘመን፣ በመቀጠል በዑመር ዘመን ለ2 ዓመት ፈርዶበታል ዑመር በዚህ ፍርድ። ነገር ግን እዚሁ ዘገባ ላይ ምን ይላል? ዑመር ረዲየላሁ ዐንሁ ማለት ነው ፈለማ ረአ الناس قد تعجلوا في أمر قد تعجلوا في أمر فيه أو لهم فيه أناه فقال لو أمضيناه فأمضاهم عليه ይላል ዘገባው ላይ። ሰዎች ማለት ነው መረጋጋት በእነሱ ላይ እየተጠበቀ ሳለ ሊረጋጉበት ተገቢ በሆነው አጀንዳ ላይ መቸኮልን ሲመለከት ከሰዎች አቅጣጫ ማለት ነው ሶስቱን ፈትቻለሁ እያለ በጠላቅ ጨዋታ አይነት ነገር ማለት ነው ሲመለከት እንደ አንድ ነው የሚቆጠረው እያለ ሶስቱን እያለ ማለት ነው ሲናገር ሲመለከት ሰው ልጆችን ሲመለከት የዛኔ ማለት ነው ምን ነው ሶስት አድርገን ብናስጉዘው በእነሱ ላይ ብሎ ሶስት ነው ከዚህ በኋላ ብሎ በሱ ዘመን ከ2 ዓመት በኋላ ማለት ነው ሶስት የሚለውን ፍርድ ያዘ ዑመር ረዲየላሁ ዐንሁ። ይህ ነው ኺላፉ እንግዲህ። አቱረጅሑነ قول رسول الله صلى الله عليه وعلى آله وسلم وأبي بكر وعمر ما حكم به لسنتين أم قول عمر الذي حكم به بعد سنتين؟
የትኛውን ነው የምታስበልጡት? የትኛው ነው የሚበልጠው? አመዛኝ ከማስረጃ አንጻር አሁን ከተወሳው ዘገባ ማለት ነው።
وخير الهدي የሚለውን እንኳን የመጀመሪያው ነው።
وخير الهدي هدي محمد صلى الله عليه وعلى وسلم كما في صحيح مسلم እንደጸደቀው አይደለም እንዴ? ጥሩ። ودع عنك آراء الرجال وقولهم فقول رسول الله أولى وأشرف أزكى وأشرح አይደለም እንዴ? ያሳለፍነው ራእይ ነው። ዑመር رضي الله عنه اجتهاد አደረገ፣ أخطأ فيه ነው የምንለው። وهو مذهب شيخ الإسلام ابن تيمية رحمه الله የሼኹ الإسلام ተይሚያ መዝሀብ ነው። الطلاق الثلاث في مجلس واحد دفعة واحدة واحد። የተረዳችሁ ይመስለኛል። የሼኹ الإسلام ኢብን ተይሚያ رحمه الله መዝሀብ ነው። በዚህም ምክንያት ታስሯል ሼኹ الإسلام ተይሚያ በዘመኑ ይህን ፈትዋ ሰጥቶ ማለት በዘመኑ የነበሩት አካላቶች እንደ ሶስት ነው የሚቆጠረው ባዮች ነበሩና በዚህ ፈትዋ ራሱ ታስሯል ሼኹ الإسلام ተይሚያ رحمه الله رحمة واسعة። على الصحيح ከማስረጃ አንጻር ሰፋ ያለ ኺላፍ ቢኖርም بين أهل العلم ትክክለኛ የሆነው አቋም ምንድነው? እንደ አንድ ነው የሚቆጠረው እንጂ እንደ ሶስት አይቆጠርም። ይህ ግልጽና ግልጽ የሆነ ነገር ነው። የመልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ንግግር እያለ፣ የአቡበክር ረዲየላሁ ዐንሁ ንግግር እያለ፣ የዑመር የራሱ ለሁለት ዓመታቶች ማለት ነው የፈረደበት የሆነው ፍርድ እያለ በኋላ ዑመር ረዲየላሁ ዐንሁ ነገራቶችን ተመልክቶ ማለት ነው ኢጅቲሃደን ሚንሁ የሆነን ፍርድ ቢሰጥ ከዛ ተቃራኒ አንቀበልም። የተረዳችሁ ይመስለኛል። አንቀበልም፣ አያስኬድም። أن عمر رضي الله عنه اجتهد وأخطأ فيه فله أجر واحد ብለን ነው የምንለው እንጂ ዑመርንም ደግሞ አንተችም አናነውርም። بل هو خليفة الثاني ሁለተኛው እኮ ኸሊፋ ነው አይደለም እንዴ? إن سلك عمر فجا سلك الشيطان فجا آخر የተባለለት አይደለም? ሸይጣን የሚፈራው ዑመር በሄደበት መንገድ አይሄድም አይደለም ዑመር ሊጠጋው ቀርቶ ማለት ነው። ዑመር በሄደበት በዚህ ዑመር ከሄደ በዚህ ተከትሎ አይሄድም። እሱ ሸይጣን ሌላ መንገድ ቀይሮ ነው የሚሄደው። ይሁንና ደግሞ ይህንን ስንል ማዕሱም ነው ከስህተት ማለት አንችልም አይደለም እንዴ? ለዚያም ነው ሰለፎች ማን ነው ዑለማኡል ኡሱል ቀውሉ الصحابي حجة أم لا የሚል ቃኢዳ ያበጁት አይደለም እንዴ? ቀውሉ الصحابي حجة أم لا አሉ። የአንድ ሰሓቢ የአንድ ግለሰብ ሰሓቢ ንግግር ሁጃ ይሆናል አይሆንም የሚለውን በተመለከተ አሳልፈናል። አብዱል መሊክ አይደለም? إن صادم الدليل فلا يعتبر حجة بل هو مردود مع احترامنا للصحابي ማለት ነው። ሰሃቢዩን የምናከብር ከመሆናችን ጋር ንግግሩ የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ንግግርን ተጣርሶ ከመጣ ውድቅ ነው የሚሆነው። ግልጽ ነው ኢንሻአላህ። ትክክለኛው አቋም በአንድ መጅሊስ ላይ ሶስት ፍች ሶስት ጊዜ ፈትቻለሁ ቢል እንደ አንድ ነው የሚቆጠረው። ነገር ግን ሰውየው አንድ መጅሊስ ላይ አንድ መቀመጫ ላይ ፈትቼሻለሁ ብሎ ማለት ነው ሄደን በል ሽንቱን ሸንቶ ተመለሰና አሁንም እዛው አንድ ቦታ ነው እኮ ያ አይደለም የተፈለገው። ዱፍዓተን ዋሂዳ በአንድ ጊዜ ሶስቱን ፈትቻለሁ ብሎ ቢል ነው ጥያቄው። ወኢላ አንድ ጊዜ ፈትቼሻለሁ ብሎ ሂዶ ሽንቱን ሸንቶ ተመልሶ አሁንም ፈታሁሽ ቢላት ሁለት ሊባል ነው አይደለም እንዴ? አሁንም ደግሞ የሆነ ነገር አድርጎ መለስ ብሎ ማለት ነው ፈትቻለሁኝ ቢል ሶስት ሆነ ማለት ነው። የተረዳችሁ ይመስለኛል። ሶስት ሆነ። አይ እኔ አንድ ነው የፈለግኩበት ቢል አይሰራም። ኒካህ ላይ እንደዚህ አይነት ጉዳይ እንደዚህ አይነት ነገር የለም። በዛሂሩ ነው የምንይዘው። የውስጡን እንግዲህ አላህ ይወቅ። ሶስተኛ ስታወርድ ተመልክተናል። ሶስቱ ወድቋል ነው የምንለው። የተረዳችሁ ይመስለኛል ኢንሻአላህ። አይዋና
ከዛ መጅሊስ ሳይድ ኡስታዝ ሆኖ ፈታው ይሻለና ግን አሁን
ወላ ያም እንደዛው እንደ አንድ ነው የሚቆጠረው። في مجلس واحد ከሆነ في مجلس واحد ከሆነ ሳይንቀሳቀስ እዛው ተቀምጦ ከሆነ ፈታሁ ይሻላል። ቆየት አለና ፈትቼሻለሁ አለ። አሁን ቆየት አለና ፈትቼሻለሁ ብሎ አለ። في مجلس واحد አንድ ቦታ ላይ ከሆነ ማለት ነው እንደ አንድ ነው የሚቆጠረው እንጂ እንደ ሶስት አይደለም። ፈትቼሻለሁ ብሎ መንቀሳቀስ አለበት ከዛ ቦታ ተንቀሳቅሶ ተመልሶ ደግሞ ፈታሁሽ ቢል እንደ ሁለት ይቆጠራል ማለት ነው። ግልጽ ነው ኢንሻአላህ። ይሄ ነው ወላሁ አዕለም።
መመለሱ ላይ አሁን ወላጅ የሚፈታት አይደለም እዚህ ትበቃልሻለች።
ምን አልከኝ?
አሁን መጀመሪያ ኒካህ ምንድን ነው ጠላቅን ባይለ ሆነች ሴትየቱ። ከዛ በኋላ ሌላ ቦታ ስትመለስ ወዲህ ፈቷት።
قبل الجماع ቢፈታት ለዝሙት በቀር
لا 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 አወሳን እኮ ይሄን حتى يذوق عسيلتك ብለን አሳልፈናል አይደለም እንዴ? قبل الجماع አይሆንም። ለዚህ አይፈቀድለትም። قبل الجماع ከሆነ ጠላቅ ማን ነው ኒካህ አሰረ፣ በአየር ላይ ታሰረ፣ ጂማዕ የለውም፣ ኒካሁ ግንኙነት የለም። ከዚያ በኋላ ፈታ በአየር ላይ አይፈቀድለትም። ለምን? ይኸው حتى غائية ናት። أتريدين أن ترجعي إلى رفاعة ነው አይደል ያሉ። ከዚያ በኋላ ምን አሉ? لا حتى ምን አሉ? تذوقي عسيلته ويذوق عسيلتك حتى غائية ናት። ግልጽ ይመስለኛል ኢንሻአላህ። እስከሚቀምስ ድረስ ካልቀመሰ አይሆንም፣ አይቻልም። ፈስኽ እንኳን በፈስኽ ብትፈታ ሳይችል ቀርቶ ማለት ነው። ግልጽ ይመስለኛል። ፈስኽ ተደርጎ ኒካህ ብትፈታ ሌላ ባል ነው እንጂ የምታገባው ወደዛ ወደ መጀመሪያው አትመለስም። የተረዳችሁ ይመስለኛል። ወደ መጀመሪያው ባል ለመመለስ ማለት ምን ያስፈልጋል? ማሩን መቅመስ ያስፈልጋል ነው። ግልጽ ነው ኢንሻአላህ። በመቀጠል ደግሞ ኒካሁ ተሕሊል የሚባል ደግሞ የኒካህ አይነት አለ። ባጢል ነው፣ ፋሲድ የሆነ የኒካህ አይነት ነው። ኒካሁ ተሕሊል ሙሐለል የሚባል አለ አይደለ? ባጢል ነው። ብዙን ጊዜ ሱፊያዎች እንደዚህ አይነት ኒካህ ያስራሉ። በተለይ በተለይ ማለት ነው አሕናፎች ማለት ነው። የአቡ ሐኒፋ ረሂመሁላህ መዝሀብ ተከታዮች ኒካህ አተሕሊል የተሰኘውን ይጠቀማሉ። ግልጽ ነው ኢንሻአላህ። ይሁንና ኒካሁ ተሕሊል መዝሀብ الجمهور ምንድነው? ኒካህ አይደለም። ኒካሁ ተሕሊል በል ዑመር ረዲየላሁ ዐንሁ በሙሐለል ማለት ነው ኒካህ የተጠቀመ የሆነ አካል ካለ ረጀምቱሁማ ይላል። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። ሳቢትና ሰሒህ የሆነ ነው። አን ዑመር ረዲየላሁ ዐንሁ ጸድቋል። ረጀምቱሁማ ሊአነሁማ ዘነያ ማለት ነው፣ ዝሙት ፈጽመዋልና። የተረዳችሁ ይመስለኛል። ምንድነው ኒካሁ ተሕሊል ቅድሚያ መጀመሪያ የሚለውን እንመልከት። ኒካሁ ተሕሊል ብሎ ማለት ሰውየው ሚስት አለችው በሶስት ማለት ነው ፈታት፣ በታተን ማለት ነው። በሶስት ኒካህ ነው ማን ነው ጠላቅን የፈታት ወደ እሱ ልትመለስ አትችልም። አራተኛ ኒካህ የለምና አይደለም እንዴ? ሶስቱ ኒካህ ወድቋል። ከዚያ በኋላ ጓደኛው ሊሆን ይችላል የሆነን አካል ማለት ነው ያማክርና ሚስቴን አግባትና ይለዋል። ወይም ደግሞ ሌላኛው ራሱ ሰውየው ላግባልህና ሊለውም ይችላል። ከሁለት አንዱ ብቻ ሀሳቡ ይመነጫል። ዞሮ ዞሮ ወይ አግባትና ይለዋል ወይ ላግባትና ይለዋል ማለት ነው። ከዚያ በኋላ አንድ ቀን አድሬ ከሷ ጋር ኒካህ አስሮ ማለት ነው። አንድ ቀን አድሬ እፈታልሃለሁ፣ ከዛ በኋላ حتى تنكح زوجا غيره ተብሏል። ጀመሉሁ ثم أكلوا ثمنه ነው ነገሩ አይደለም? እንደዛ ሆነ እኮ። እና ከዚያ ይሄን ይባባሉና አንድ ቀን አድሮ ማለት ነው አልነካትም ሊለው ይችላል እኮ ሲጀመር አልነካትም ሊለው ይችላል ለሰውየው። መርሐበን ይላል ሞኝ አብሮ ተኝቶ አይነካትም አይነካትም ይባላል። ይሄ በተጨባጭ የሚታወቅ የሆነ ነገር ነው ሐቂቃ። እኔ ድሮ ላይ ልጅ ሁኜ ነው ይህንን ነገር የምሰማውም እንደዚህ በተጨባጭም የተመለከትኩበት አጋጣሚ አለ። እንደዚህ አይነት ኒካህ ማለት ነው ተከስቶ በተጨባጭም ያየሁበት አጋጣሚ አለ። አልነካትም እኔ ግድ የለህም ምናምን ነገር ይላል። ተው እባክህ አንተ አትታመንም፣ ይሄንኛው ነው መሆን ያለበት ምናምን ነገር ማለት ነው። መጀመሪያ ሲጀመር እዚህ ክርክር ውስጥ ከመግባት ማለት ነው እንደዚህ አይነት ኒካህ አለ እንዴ ነው ዋናው ቁም ነገሩ አይደለም እንዴ? እንደዚህ አይነት ኒካህ የለም ሲጀመር። ግልጽ ነው ኢንሻአላህ። እና የሆነ አካል ኒካህ ያስራል፣ ጓደኛው ሊሆን ይችላል ኢላ አኺሪሂ ኒካህ ያስርና ከዛ በኋላ ግንኙነትም ሊያደርግ ይችላል አንድ አዳር ማለት ነው። ከዛ ሊፈታለት መጀመሪያ ኒካህ ሲያስር ግን ቢንየት ጠላቅ ነው እንጂ ትዳር ሊመሰርት በዛው ሊቀጥል አይደለም። አንዳንዱ ከተመቸው ደግሞ እኔ አልፈታም ብሎ ድርቅ የሚልም ሊኖር ይችላል። ነው እኮ ከተመቸው እኔ አልፈታም ብሎ ድርቅ ሊል ይችላል። የዛኔ በመካከላቸው ምን ይከሰታል? ሸህና እና ረብሻ፣ ሌላም ሌላም ነገር ሊከሰት ይችላል። እስከ መገዳደል ደረጃ ራሱ ሊደርሱ ይችላል። ያንኛው ሚስቴን ቀማኝ ነው የሚለው፣ ሚስቱ አይደለችም ሲጀመር በሶስት ነው የፈታው። ሶስት ኒካህ ወድቋል አይደለም እንዴ? ሚስቴን ቀማኝ ብሎ ሚስቱ ባልሆነች በሆነች አካል ላይ በሷ ምክንያት ጸብ ተከስቶ ሊጋደል ሁሉ ይችላል። በጥቅሉ በዚህ ሁኔታ የተከሰተ የሆነ ኒካህ ምን ይባላል? ኒካህ ተሕሊል ይባላል። ባጢል ነው፣ ከንቱ የሆነ ኒካህ ነው። ኒካህ የለም በዚህ ሁኔታ። በል ሐዲስ አብዱላህ ብን መስዑድ ረዲየላሁ ዐንሁ ዐንደ አሕመድ ወትርሚዚ ወገይሪሂማ የጸደቀ ዘገባ አለ። ሼኻችን መሐመድ ብን ሂዛም ፈትሁል አላም ላይ ሶሒህ ብለውታል። ዘገባውን ለማስረጃነት ያገለግላል። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም المحلل والمحلل له ግልጽ ይመስለኛል የሚል ዘገባ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ሙሐሊል የሆነውን اسم فاعل አይደለም እንዴ? ሙሐለል ለሁ اسم مفعول አይደለም እንዴ? ሙሐሊል የተባለው ማን ነው? ኒካህ አስሮ ጓደኛ የተባለው ኒካህ አስሮ ጊዜ የሆነ ጋብቻ ከሷ ጋር ፈጽሞ ለአንድ ቀን ከዛ የሚፈታት የሆነው አካል ሙሐሊል ይባላል። ይህንን ረግመዋል መልእክተኛው ሰለላሁ ዐለይሂ ወሰለም። እርግማን ካለበት ምን ሊሆን ነው? ሚን ከባኢሪ ዙኑብ ከትልልቅ ወንጀል ሊመደብ ነው ማለት ነው። ወልሙሐለለ ለሁ ለሱም ማለት ነው ሐላል የተደረገለት በዚህ system ጀመሉሁ ثم أكلوا ثمنه እንደተባለው በዚህ system ሐላል የተደረገለት ሐላል እኮ በተጨባጭ እንደ ሸሪዓችን ማለት ነው ብይንና ፍርድ ሐላል አልተደረገም እኮ። እሱ ግን ምን ብሎ ነው የሚያስበው? ሐላል ተደርጎልኛል፣ ከዚህ በኋላ ሚስቴን መመለስ እችላለሁ ሊል ነው። በዚህ ሁኔታ ሐላል ተደርጎልኛል ብሎም ደግሞ ይህንን የኒካህ አይነት የፈጸመ የሆነ አካል ተረግሟል። መልእክተኛው ሰለላሁ ዐለይሂ ወሰለም ረግመውታል። ኒካሁ ተሕሊልን በተመለከተ መዝሀቡል ጅምሁር ሐራም ነው፣ አይቻልም ነው። ጅምሁር ዑለማ አይቻልም የሚል አቋም አንጸባርቀዋል። ሲወ አቢ ሐኒፈተ ረዲየላሁ ዐን አቡ ሐኒፋ ብቻ ሲቀር እሳቸው ካልፈዋል በዚህ አጀንዳ ዙሪያ። ኒካሁ ተሕሊል ጃኢዝ ነው፣ ኒካሁ ባጢል አይሆንም፣ ነገር ግን ሸርጡ ባጢል ነው የሚሆነው የሚል አቋም ነው ያንጸባረቁት እነሱ። ኒካሁሳ ኒካሁ ምንድነው አሉ? የምዲ አኒካህ አሉ፣ ቀጣይነት ይኖረዋል፣ ባጢል አይሆንም። ይሄ ባጢል ነው አይደለም እንዴ? ይህ ባጢል ነው። መጀመሪያ ኒካህ አይደለም። ይህ ኒካህ አይደለም፣ ድራማ ነው አይደለም? ድራማ ነው እኮ ሐቂቃ አላህን ለማታለል መነሳት ማለት ነው። ሌላ ነገር እኮ የለውም። አላሁ ስብሓነሁ ወተዓላ ሐታ ተንኪሐ ዘውጀን ገይረህ ብሎ ያለው የምር ኒካህ ከታሰረ ነው። ሊኖር ልትኖር፣ ግልጽና ግልጽ ነው። ሊኖር ልትኖር ማለት ነው። ከመጀመሪያ ባሏ ተፈታለች በታተን። ከዚያ በኋላ የሆነ ባል ካገባች እሱ ጋር በቃ ቀጣይነት ያለው የሆነ ህይወት ልመሰርት ብላ አስባ እሱም እንደዚያው አግቢውም አካል ከዚያ በኋላ ግን ከተለያዩሳ እንደ ድንገት ቀጣይነት እንዳይኖረው ኒካሁ ቀጣይነት እንዳይኖረው የሚያደርግ የሆነ ምክንያት ተከስቶ ቢለያዩ እንደ ድንገት የዛኔ ወደ ድሮ ባሏ መመለስ ትችላለች ነው አላህ ያለው። መልእክተኛውም ሰለላሁ ዐለይሂ ወሰለም የሚያስቀምጡት ይህንን ነው። ነገር ግን ድራማ ተሰርቶ ይቻላል የአቡ ሐኒፋ ረሂመሁላህ መንገድ ነው፣ ስህተት ነው። የመዝሀቡል ጅምሁር ግን አይቻልም ነው። ትክክለኛ የሆነው አቋም እሱ ነው። ግልጽ ነው ኢንሻአላህ። ስለዚህ ኒካሁ ተህሊል የሚፈቀድ አይደለም ነው በጥቅሉ። ሱፊያዎች ግን ይህንን ነገር ይፈጽሙታል አይደል? ይህንን ነገር ይፈጽሙታል። ሱፊያ ብዙሃኖቹ ሲፈጽሙት ተመልክቻለሁኝ፣ ተመልክታችኋልም ይመስለኛል። ወላሁ አዕለም። طيب
ሰውየው ለምጣምና ተላላፊ በሽታ ያለበት ምናምን ከሆነ ጅማዑ መከሰቱ ግድ ይሆናል።
እንዴት ተላላፊ በሽታ? ይሄንማ መርጣ ነው እኮ መጀመሪያ የምታገባው። አይታ ነው እኮ እየተባለ እኮ ለዛ ነው አይደለም እንዴ? ወንድም ቢሆን ማየት አለበት፣ ሴቷም ቢሆን ማየት አለበት። ለወንዱ ብቻ አይደለም ማየት የተፈቀደው። هل نظرت إليها ሲሉ فقال لا فقال اذهب فانظر إليها ነው ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም። من أراد أن ينكح امرأة فلينظر إلى ما يدعوه إلى نكاحها የሚል ዘገባም አለ። ደግሞ የግድ ለኒካህና ለጋብቻ የሚጋብዝ የሆነውን የሰውነት ፓርቷን መመልከት ይችላል። ያው ዛሂሪያዎች ነገሩን አብዝተውትና አስፍተውት ብልቷን ሁሉ ማየት ይችላል ያሉበት አጋጣሚ አለ። ዛሂሪያ ለምን إلى ما يدعوه ما ምንድን ናት? اسم موصول አይደለም እንዴ? إلى ما يدعوه إلى نكاحها ተብሏል። ብልቷ ነው ለኒካህ የሚያነሳሳኝ ካለ መመልከት ይችላል። ይሄ የዛሂሪያ መንገድ ነው። ይሄ ከእውነት የራቀ ነው። እዛው ተዘፍቆ ነው የሚቀረው ሰውየው አይደለም ኒካህ ሳያስር እዛው ተዘፍቆ ነው የሚቀረው። ሐቂቃ ይሄ የሚሆን ነገር አይደለም። ሊሆን የሚገባው ማለት ነው። ከዚያ ውጭ ሌላ የሰውነት part ለሐራም ለዝሙት የማይዳርግ የሆነ የሰውነት part ነው መመልከት ያለበት እንጂ እንደው እሱን እመለከታለሁኝ ካለ ሙሲባ ነው። طيب እና አብዱል አዚዝ ግልጽ ይመስለኛል። መጀመሪያ አይቶ ነው መግባት ያለበት። አይ እንደው እንደ ድንገት ማለት ነው በኋላ ቢታይ ጉዳዩ የሚል ጥያቄ ሊነሳ ይችላል። የዛኔ ፈስኽ አለ። እንደው ዝም ብሎ መፍትሄ የሌለው ነገር አይደለም። ፈስኽ አለ የዛኔ። እንዲሁም ሴትዮዋ መጥሎ የሚባለው ኹልዕ የተሰኘው አለ። ሴትዮዋ ከሆነች የጠላችው እሱ ከሆነ መብቱ ነው ሊፈታ። እሱ ከሆነ ሊፈታ መብቱ ነው። ግልጽ ይመስለኛል። ኢንሻአላህ ፈትቼሻለሁ ብሎ ሊያሰናብት መብቱ ነው እሱ ከሆነ።
እሷ ከሆነች እሷ ኒካህ በእጇ ላይ የለም መቼም ፈትቼሃለሁ አትልም። እሷ አይደለም እንዴ? ግን ምንድን ነው የምትለው? እኔ አልፈልግም ትላለች። አልፈልግም ካለች ደግሞ ኹልዕ የተሰኘው አለ መጥሎ የሚባለው በአማርኛ ቋንቋ። የዛኔ ያው ፊ መፍተደት ቢህ ብሎ አላህ ተናግሯል። ሰታ የሚሰጠውን ነገር ትወጣለች ማለት ነው። ያደረገላትን ነገር ማለት ነው። በመመለስም ከሆነ ያንን ነገር መልሳ ትወጣለች ከተስማማ። ያው ከፊሎቹ ዑለሞች ፊማ ማ የምትለው اسم موصول ስለሆነች የፈለገውን መጠየቅ ይችላል ያሉ ዑለሞች አሉ። ማ اسم موصول ናት። فيما افتدت به ፊዳ ያደረገችበት በሆነው ነገር ማለት ነው። بمعنى ቤዛ ሰታ ማለት ነው። ለማን? ለባልየው። ማ اسم موصول ስለሆነች የፈለገውን መጠየቅ ይችላል። ይሄ ደግሞ አይሆንም። ሐቂቃውን ካየን ሴትዮዋ የሌላት የሆነውን ንብረት ቢጠይቅ አደጋ ነው። ሴትዮዋንም መጉዳት ሊሆን لا ضرر ولا ضرار መጉዳት ሊሆን ነው። የሚመጥናትን በል ዛሊም መሆን የለበትም፣ በዳይ መሆን የለበትም፣ ማጨናነቅ የለበትም። እሷንም ሴት ልጅ ናት፣ ልናዝንላቸው ይገባል ሴቶችን ሐቂቃ እና የተወሰነ ነገር ይጠይቃታል። ከና አካቲው ቢተውላት ሐቂቃ ወአን ተዕፉ ኸይሩን ለኩም አይደለም እንዴ? ይቅር ማለት ነው። እና ይህ ነው ያለው ነገር አለ ሰሒህ የሚመጥን የሆነን ነገር ጠይቆ ከሰጠችው በኋላ ምን ያደርጋል? ኒካህ ይፈታል ማለት ነው። ይሄ ምን ይባላል? ኹልዕ ይባላል፣ መጥሎ የሚባለው ማለት ነው። ዞሮ ዞሮ ሸሪዓችን ለማንኛውም ነገር መፍትሄ አበጅቷል፣ መፍትሄ አድርጓል። እና ይሄ ነው። ወደ ሁለተኛው አጀንዳችን እንግባ መሰለኝ።
ሲርያ የሚባለው
ሲርያ አጀንዳችን አይደለም እንዳናነሳው አይደለም። ያው ተህሊል ነው አይደል? አሁን ማውራት የያዝነው ስለ ተህሊል ነው፣ ተያያዥነት አለውና ስለ ጠላቅ ነው ማውራት የያዝነው አይደለም እንዴ? ሲርያ ግን ኒካህ ማሰር ነው። ይሄ ኒካህ ላይ ነው የሚነሳው አይደለም? ማሰር ነው ሲርያ ከናካቴው ኒካህ ልታስር ነው የምትነሳው። እሱ የለም በነገራችን ላይ لا نكاح إلا بولي ብለው መልእክተኛው صلى الله عليه وسلم ተናግሯል። أيما امرأة نكحت بغير إذن وليها فنكاحها باطل ብለዋል። ይሄ صريح የሆነ ነስ ነው አይደለም እንዴ? ማስረጃ ነው። አቡ ሐኒፋ رحمه الله ይቻላል የሚል አቋም ቢያንጸባርቁም እንኳን ማለት ነው ባጢል ነው፣ መዝሀቡ ባጢል ነው። ሐቂቃ ይህ መዝሀብ بعينه بنفسه ባጢል ነው። ማስረጃን ሙሳደመህ አድርጓል፣ ጥሷል። ግልጽ ነው ኢንሻአላህ። መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ስርያ አይቻልም በጥቅሉ። እኛ በመዝሀብ የምንታሰር ሰዎች አይደለንም። ይሄንን ያዙ። እገሌ ብሏል አበሌ ብሏል አይሰራም እኮ። ቃለ አላህ ቃለ ረሱሉ ወቃለ ሰሐባ ነው፣ ሌላ ነገር የለም። ፈህሙ ሰሐባን ታመጣለህ፣ ትገድባለህ፣ ማውራት ነው ከዛ በኋላ እንጂ ከዛ ውጭ ማለት ነው አቡ ሐኒፋ እንዲህ ብለዋልና የእነሱን መያዝ አለብን የሚባል ነገር የለም። እሳቸውም ያዙ አላሉምና እንደውም እንዳትይዙ ብለው ተናግሯል። እሳቸውም አይደለም እንዴ ረሂመሁላህ ረሕመተ ዋሲዓ። ወደዛኛው እንግባ እንጂ የሚሆን ነገር አልሆነም። አይደለም
ይህንን ጨምር ትናንትና ያንን ስላልሰራን።
ነው። እሺ እንጨምረው። የላ ኸይራን طيب باب عشرة النساء ይላል። ሁለተኛው አጀንዳ ባቡ አርእስት ነው። عشرة النساء ከሴቶች ጋር መኗኗርን በተመለከተ የሚዳስስ የሆነ አጀንዳ ነው ይላል። በምን አይነት ሁኔታ ነው ሴቶች ጋር ልንኗኗር የሚገባው የሚለውን በተመለከተ الحديث السادس بعد 300 ከ300 በኋላ 36ኛው ሐዲስ ማን ነው? ስድስተኛው ሐዲስ ከ300 በኋላ ስድስተኛው ሐዲስ عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተያዘ የሆነ ዘገባ ነው። قال አለ من السنة ከሱና ነው ከመልእክተኛው صلى الله عليه وسلم ፈለግና ጎዳና ነው። إذا تزوج ካገባ البكر ቢክር የሆነችን ሴት ካገባ ሰውየው ድንግል የሆነችን ማለት ነው። ግልጽ ይመስለኛል። ድንግል የሆነችን ልጃገረድ የሆነችን ድንግል የሆነችን ሴት ካገባ طيب إذا تزوج البكر على الثيب ሰይብ በሆነች ሴት ላይ ሁለተኛ ነው ያገባውና ማለት ነው። ግልጽ ይመስለኛል። ሴትዮዋ ማን ነው? አንድ ሴት አግብቷል። ሴትዮዋ እንግዲህ ምንድን ናት? ሰይበህ ወይም ሰይብ የሆነች ሴት ናት። ከዚያ ምን አገባ በሷ ላይ እሱ ቢክር አገባ፣ ድንግል የሆነችን ሴት አገባ፣ ሁለተኛ ማለት ነው። أقام عندها እሷ ዘንድ ይቆያል። سبعا 7 ቀናቶችን ይቆያል። بمعنى አንድ ሳምንት ማንኛው ሀገር ሳይሄድ የመጀመሪያው ሚስቱ ጋር ሳይሄድ ማለት ነው። ከዚያ በኋላማ ثم قسم أو قسم ከዚያም ይከፍላል። ቀኑን ይከፍላል። አንድ ቀን እሷ ጋር፣ አንድ ቀን እዚህ፣ ወይም ደግሞ 3 ቀን እዛችኛዋ ጋር፣ 3 ቀን እዛችኛዋ ጋር። ዋጅብ ግዴታ ነው። العدل بين الزوجات በሚስቶች መካከል ፍትህን ማስፈን ግዴታ ነው። አስጠላችም አማረችም፣ ምናልባት አንደኛዋ ይበልጥ ልታምር ትችላለች አይደለም እንዴ? ከሌላኛዋ ይበልጥ ልትስብህ ትችላለች ከሌላኛዋ።
የዛኔ ግን አያችኛዋ ስባኛለች ብለህ ለዛችኛዋ አንድ ይመረቅላት ብለህ አራት ብታደርግና ለዚችኛዋ ሶስት ወይም ሁለት ብታደርግ አይቻልም። ለሁሉም ለእያንዳንዳቸው ላሉህ ሚስቶች በእኩል መክፈል ግዴታ ነው። አንድ ቀን ከቆየህ አንደኛዋ ጋር፣ አንድ ቀን እዛችኛዋ ጋር። ነገር ግን እኩል መክፈል ማለት ነው ቀናቶችን በእኩል መክፈል ግድ ያልሆነው መቼ ነው? ገና ያገባ ጊዜ ማለት ነው። በሚያገባ ጊዜ ሰይባ ላይ ከሆነ ያገባው ምን ሊሆን ነው? 7 ቀን ይቆያል። የዛኔ ማን ነው ተቅሲም የለም ማለት ነው። አይከፍልም የዛኔ። ከዛ በኋላ ነው የሚከፍለው። ግልጽ ነው ኢንሻአላህ። أقام عندها سبعا ثم قسم وإذا تزوج ካገባ ደግሞ الثيب ሰይብ የሆነችን ሴት ካገባ በሚስቱ ላይ በመጀመሪያ ሚስቱ ላይ ሰይብ የሆነች አግብታ ፈት ማለት ነው እኮ አይደለም እንዴ? አግብታ ፈት የሆነችን ሴት ማለት ነው ካገባ أقام ይቆያል عندها እሷ ዘንድ ثلاثا 3 ቀናቶችን ነው የሚቆየው እንጂ አንድ ሳምንት አይቆይም። ቢክር ከሆነች አንድ ሳምንት ነው የሚቆየው። ለምን ከተባለ ስለ ትዳር ሁኔታ አታውቅም። ቢክር አይታ አታውቅም ትዳር ምን እንደሆነ ማለማመድ አለበት እሷን። ግልጽ ነው ኢንሻአላህ። ያችኛዋ ሳፈይቧ ያቺማ ቀምሰዋለች፣ አይተዋለች ትዳር ምን እንደሆነ አይደለም እንዴ? ለምደዋለች፣ ግራ አይላትም። ግልጽ ነው ኢንሻአላህ። ባይተዋር አትሆንም በጉዳዩ ላይ። ነገር ግን እችኛዋ በጉዳዩ ላይ ባይተዋር ነው የምትሆነው። አንድ ቀን ከሷ ጋር አድሮ እዛችኛዋ ጋር ማለት ነው በማግስቱ ቢሄድ ግር ይላታል አይላትም? የሚታወቅ የሆነ ነገር ነው። ግር ይላታል። አልተለማመደችምና ለዚያ ነው። أقام عندها ثلاثا 3 ቀናቶችን ማለት ነው ይቆያል። ثم قسم ከዚያም በኋላ ይከፍላል ቀናቶችን ለእያንዳንዳቸው አቻ የሆነን ቀን ከፍሎ ማለት ነው። በዚያ ሁኔታ ከእነሱ ጋር ዒሽራህ እና መኗኗርን ይጀምራል፣ ማህበራዊ መስተጋብርን ይፈጽማል ነው። قال أبو قلابة አቡ ቂላባ የተሰኘ የሆነው ታቢዒ ነው። አቡ ቂላባ ኢማም ነው አለ ولو شئت لقلت إن أنسا رفعه إلى النبي صلى الله عليه وعلى آله وسلم ይላል። ولو شئت ከፈለኩኝ ደግሞ አለ لقلت ባልኩኝ ነበር إن أنسا አነስ ማለት ነው رفعه መርፉዕ ያደረገውና ወደ መልእክተኛው صلى الله عليه وعلى وسلم ያስጠጋው ማነው አስጠግቶታል ማለት እችላለሁኝ ከፈለኩኝ አለ። إلى النبي صلى الله عليه وعلى وسلم ወደ መልእክተኛው صلى الله عليه وعلى وسلم አስጠግቶታል ማለት እችላለሁኝ አለ። ቢመዕና እዚህ ጋር ሰነዱን ወይም ሰንሰለቱን ስንመለከት عن أنس بن مالك رضي الله عنه قال من السنة ነው ያለው እንጂ قال رسول الله የሚል አልተወሰም አይደለም እንዴ? من السنة ነው ያለው። ይህ ማለት ነው እንደምናውቀው በሙሰለሁል ሐዲስ ቃኢዳ መሰረት ምን ይባላል? መርፉዑን ሑክመን የሚባለው ነው አይደለም እንዴ? ሐቂቀተን ሳይሆን ሑክመን። ነገር ግን ምን እያለ ነው እዚህ ጋር አቡ ቂላባ ወለው ሽእቱ ለቁልቱ ኢነ አነሰን ረፈዐሁ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ሐቂቀተን ማለት ነው። በእውነት አስጠግቶታል ማለት እችላለሁኝ ከፈለኩኝ እያለ ነው። በቃ መርፉዕ ነው ማለት እችላለሁ፣ መርፉዕ ነው። አይዋ لأنه أي لأن أنسا أضاف هذه الواقعة إلى عهد النبي صلى الله عليه وعلى آله وسلم አስጠግቶታልና ማለት ነው። በእሳቸው ዘመን እያለ ነው አይደለም እንዴ? ማነው ከማነው ወደ እሳቸው ሱና አስጠግቶታልና ዘመን ሳይሆን ወደ እሳቸው ሱና አስጠግቷል። ሚነ ሱና ብሎ ነው ያለው። ከእሳቸው ፈለግ ነው ካለ አይዋሽም ሶሃቢ አይደል? ሁሉም ዑዱል ናቸው። ስለዚህ ያ ከሆነ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ይህን ነገር ስላጸደቁ እንጂ አነስ ደፍሮ ይህን አይናገርም። ግልጽ ነው ኢንሻአላህ። አይዋ እንድገማታችን እንጨምራት መሰለኝ። الحديث السابع بعد 300 ከ300 በኋላ ማን ነው ሰባተኛው ሐዲስ عن ابن عباس رضي الله عنهما كعبد الله بن عباس رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم አሉ لو أن أحدكم إذا أراد أن يأتي أهله قال بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا فإنه إن يقدر بينهما ولد في ذلك لم يضره الشيطان أبدا إلى الزقبه. لو أن أحدكم አንደኛችሁ ቢሆን ኖሮ ይላል መልእክተኛው صلى الله عليه وآله وسلم ናቸው ይህን የሚሉት إذا أراد በፈለገ ጊዜ أن يأتي ሊመጣ በፈለገ ጊዜ አይ ከሚስቱ ጋር ማለት ምን ግንኙነት ሊያደርግ በፈለገ ጊዜ ማለት ነው። أهله አለ ሚስቱን ለማለት ነው። አይ امرأته وزوجته ማለት ነው። ሚስቱን ከሚስቱ ጋር ግንኙነት ማድረግ በፈለገ ጊዜ አንደኛችሁ ቢሆን ኖሮ قال ያለ ቢሆን ኖሮ ከሚስቱ ጋር ግንኙነት ማድረግ በሚፈልግበት ጊዜ፣ እያደረገ ሳይሆን ለማድረግ በሚፈልግበት ጊዜ ማለት ነው። በሚያስብበት ጊዜ ያለ ቢሆን አለ ቢስሚላህ በአላህ ስም እጀምራለሁ ነው እኮ አይደለም እንዴ? ቢስሚላህ በአላህ ስም፣ አይ አጠቃላይ በአላህ Subhanahu Wa Ta'ala ስሞች ታግዤ እጀምራለሁ ማለት ነው። بمعنى በአላህ Subhanahu Wa Ta'ala በራሱ ታግዤ ነው የተፈለገው። لأن أسماء الله سبحانه وتعالى دالة على ذاته አይደለም እንዴ? በአላህ ዛት ላይ ጠቋሚ ነውና ማለት ነው ስሙ። አላሁመ አላህ ሆይ ቢል ማለት ነው ያለ ቢሆን ኖሮ ጀኒብነ ሸይጣን ሸይጣንን አርቅ ከኛ ቢል ኖሮ ወጀንብ ሸይጣን እንዲሁም ሸይጣንን አርቅ ማ ከነገር ረዘቅተና ከለገስከን ከሆነው ነገር ቢማዕና ልጅ ማለት ነው። እንግዲህ ከግንኙነት በኋላ እንደሚታወቀው የሚከሰተው ምንድን ነው? የግንኙነት ውጤት አላሁ Subhanahu Wa Ta'ala ከፈቀደ የግንኙነት ውጤት ማን ነው? ልጅ ነው። ስለዚህ ማ ረዘቅተና የሚለው ማለት በለገስከን በሆነው ነገር ውስጥ ከለገስከን ከሆነው ነገርም አርቅ ማነሱም ከልጃችን ከሚፈጠረው ከሆነው ማለት ነው፣ ከአብራካችን ክፋይ ከልጃችን ማለት ነው። فإنه إن يقدر فإنه እነሆ ነው الضمير للشأن ነው እዚህ ቦታ ላይ። فإنه እነሆ إن يقدر ቢወሰን بينهما በመካከላቸው ቢወሰን፣ አይ አላሁ Subhanahu Wa Ta'ala ቢወስን ነው፣ ولد ልጅን ቢወስን በመካከላቸው በተደረገው በሆነው ግንኙነት ይህ ዱዓ ተደርጎ በተፈጸመ በሆነው ግንኙነት ማለት ነው አላህ ቢወስን في ذلك በዚህ ጉዳይ ውስጥ ማለት በዚህ ግንኙነት ውስጥ ማለት ነው አላሁ Subhanahu Wa Ta'ala ቢወስን ለም የضره አይጎዳውም፣ الشيطان ሸይጣን አይጎዳውም አበደን ፈጽሞ ማለት ነው። መቼም ቢሆን ሸይጣን አይጎዳውም። ማንን? የተፈጠረ የሆነውን ልጅና ማለት ነው የተፈጠረ የሆነውን አካል አይጎዳውም። አይጎዳውም ሲባል ምን ማለት ነው የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም፣ እጅግ በጣም በርካታ የሆኑ ንግግሮች አሉ በዚህ ዙሪያ። አይጎዳውም ብሎ ማለት ምንድን ነው? ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። አንዱን ብቻ ነው የማወሳው፣ ብዙ ነገር ተብሏል። ትክክለኛውን ነው የማወሳው፣ ግልጽ ይመስለኛል። ትክክለኛው ለም የضره الشيطان أبدا የሚለው ለም يتسلط الشيطان عليه ማለት ነው። በሱ ላይ ሸይጣን የበላይ ሆኖ አይነዳውም ነው። ግልጽ ይመስለኛል እንጂ ስህተት ከናካቴው ያሰራው ማለት አይደለም። የበላይ ሆኖ በበላይነት አይነዳውም ነው የተፈለገው። إن عبادي ليس لك عليهم سلطان إلا من اتبعك من الغاوين ብሎ አላሁ Subhanahu Wa Ta'ala እንደተናገረው إن عبادي ليس لك عليهم سلطان ከተባሉት አካላቶች ነው የሚመደበው። ሱልጣን የተባለው መሪነት ነው አይደለም? አልፎ አልፎ ሊያታልል ይችላል። የሰው ልጅ ነህና ትሸነገራለህ። የተፈለገው ይህ ነው። ግልጽ ነው ኢንሻአላህ። ሌሎች ብዙ አቅዋሎችና ነገሮች ተሰንዝረዋል ከዑለማ ሱና አቅጣጫ ማለት ነው። ትክክለኛ የሆነው አቋም ግን ለም የضره الشيطان ለሚለው ቃል ተፍሲሩ አሁን የተባለው إن عبادي ليس لك عليهم سلطان ነው። ለም يتسلط عليه الشيطان ማለት ነው የተፈለገው። በሱ ላይ የበላይ ሆኖ እንደ ከብት በፈለገበት አቅጣጫ ማለት ነው በአስፋልቱም በጫካውም አይነዳውም ነው የተፈለገው። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ያው ይህን ዱዓ ማድረግ ሱና ነው፣ ዋጅብ አይደለም። ይህን ዱዓ ማድረግ ሱና ነው፣ የተወደደ ነው። ግንኙነት በሚደረግበት ማለት ነው ዘንድና ሊደረግ በሚታሰብበት በሆነው ማለት ነው ጊዜ ይህን ዱዓ ማድረግ ሱና ነው የሚሆነው። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.